ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው እንደራሴ ፕሮግራማችን ነው። በዛሬው እንደራሴ ፕሮግራማችንም በጨፌ ኦሮሚያ ምክር ቤት 2009-2010 የስራ እንቅስቃሴ ላይ ትኩረት በማድረግ ውይይት ልናካሄድ እዚህ ስቱዲዮ እንግዶች ጋብዘናል። እንግዶቼም በጨፌ ኦሮሚያ ምክትል አፈ ጉባኤ ክብርት ወይዘሮ ማህቡባ አደም፣ በምክር ቤቱ የመሰረተ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አህመድ መሀመድ፣ ከተማ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ አቶ ለቺሳ አዩና የሕግና አስተዳደራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ አቶ ኢሳ ቦሩ ናቸው። እንግዶቼ ስለመጣችሁ በጣም አመሰግናለሁ። ተመልካቾቻችን፣ በቀጥታ ወደ ውይይታችን ከመግባታችን በፊት በዚሁ ርዕሰ ጉዳይ ላይ አጭር ፕሮግራም አዘጋጅተናል። እሱን ተከታትለን እንመለስ። በገዳ ስርዓት ሕግ የሚወጣበትን ቦታ ስያሜ የያዘው ጨፌ ኦሮሚያ ከ1994 ዓ.ም ጀምሮ ተሻሽሎ በወጣው የክልሉ ሕገ መንግስት መሰረት የሕግ አውጪውን አካል ስልጣን በመያዝ የመረጠውን ሕዝብ በመወከል ተዋቀረ። ሕግ የማውጣት፣ አስፈጻሚውን አካል የመደገፍ፣ የመከታተልና የመቆጣጠር እንዲሁም የሕዝብ ውክልና ስራ ጨምሮ በየደረጃው ያሉት ምክር ቤቶችን የመደገፍና የመቆጣጠር ራዕይን አንግቦ የተዋቀረው ጨፌ ኦሮሚያ ባለፉት ዓመታት ከተጣለበት ሕዝባዊ ኃላፊነት አንጻር የክልሉን ሕዝብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነት ከማረጋገጥ አኳያ ምን እየሰራ ነው ብለን የጠየቅናቸው የኦሮሚያ ክልል ከተሞችና ወረዳ አፈ ጉባኤዎች ጨፌውም ሆነ በየደረጃው ያሉ ምክር ቤቶች ብዙ ቀሪ የቤት ስራ እንዳለባቸው ነው የነገሩን።
በአስፈጻሚው ዘንድ ብዙ ተሰሚነት የለውም። በወረዳ ደረጃ ያለው ነገር አሁንም ስራ ይፈልጋል፣ የህግ ማዕቀፍ ይፈልጋል። እንድንከታተል ታዘናል። መከታተል እንችላለን። ግን ተከታትለን በክንውኑ ላይ የተገኘውን ጉድለት ደግሞ በማረም አካባቢ ገና የአስፈጻሚውን አካል ራሱ ራሱን እንዲያርም ነው ፑሽ የምናደርገው። እሱ ደግሞ ብዙ እንትን የለውም።
ከላይ ከላይ ያለው ክትትል አያደርግም። ህዝቡ ከታች በብዛት ያለው ከታች ነው። ህዝቡ ደግሞ ከፍተኛ ጥያቄ ነው የሚያቀርበው። የህዝብ ተወካዮችም ጥያቄ ያቀርባሉ። የበላይ አካል በተለይ ወረዳ አካባቢና ላይ ያለው ምላሽ ህዝቡ በሚፈልገው አኳኋን ምላሽ አይሰጥም።
በክልሉ ባለፉት 2ና 3 ዓመታት የነበረው የሰላም ሁኔታ ሁከቶችና የተቃውሞ ሰልፎች የበዙበት እንደነበረ ይታወሳል። ከዚህም አንጻር የሕግ የበላይነትን የማስከበር ኃላፊነትም የተጣለበት ጨፌ ኦሮሚያ ይህን ኃላፊነቱን እንዴት እየተወጣ እንደሆነም አፈጉባኤዎቹ ለኢቲቪ ተናግረዋል።
የህግ የበላይነት መከበሩ ግድ ይላል። እስከ ዛሬም እነዚህን ችግሮች ራሱ ያመጣው የህግ የበላይነት ያለመኖር ብዬ ወስዳለሁ። እኔ እንዳንድ ሰው ለምን ብባል ተጠያቂነት መኖር አለበት። ተጠያቂነት አለ ማለት የህግ የበላይነት ቦታ አግኝቷል ማለት ነው። እስከ ዛሬ የፈለገ ሰው የፈለገውን ነገር ቢያደርግ በህግ እየተጠየቀ አልነበረም። የቦታ ለውጥ ነበር። በአሁኑ ሰዓት ግን ያለው ሰው ካልሰራ፣ ህዝቡ አልሰራልኝም ካለ መንግስት አንስቶ በምሰራ መተካቱ ትልቅ ነገር ነው።
ህጎችን የሚያወጣው፣ ደንቦችን የሚያወጣው፣ መመሪያዎችን የሚያወጣው፣ የሚሻሻሉ አዋጆችን የሚያወጣው በጨፌ ደረጃ ነው። ስለዚህ እነኛ የሚወጡ ህጎች፣ መመሪያዎች፣ ደንቦች ደግሞ በፍጥነት ወደ ወረዳ፣ ምክንያቱም ህብረተሰቡ ታች ነው ያለው፣ ወደ ወረዳ መጥቶ ከወረዳ ህብረተሰቡ ሊጠቀምበት ይገባል። ይህን አወቃቀር እንደውም ኦሮሚያ እንደ ሞዴል በወረዳ ደረጃ መዋቅሩን ዘርግቶ ነበረ 2004 ላይ። ነገር ግን አፈጻጸም ላይ ችግር አለ። ቶሎ ደርሶ ህብረተሰቡ ተጠቃሚ እንዲሆን፣ ህብረተሰቡ ከዛ እንዲጠቀም ማድረጉ ላይ አሁንም የመጓተቶች አሉ ማለት ነው። እነኛውን ይስተካከላሉ ብለን ለጨፌ ጥያቄ እያቀረብንበት ያለው ሁኔታ ነው ያለው።
የህግ የበላይነትን ከማስከበር አኳያ ክፍተቶች አሉ። እነዚህ ክፍተቶችን ከአሁኑኑ በእቅድ ምላሽ እንሰጥበታለን ብለን ነው እኛም እቅድ ያወጣ ነው። አሁን ከጨፌ እየወጣ ያለው የ2011 የኛ የመነሻ እቅድም ይሄኑ ያዳብራል የሚል ግምት አለኝ።
በአሁኑ ጊዜም እንደ ሀገር ከተደረገው ተሃድሶ በኋላ ጨፌ ኦሮሚያም ሆነ በየደረጃው ያሉት ምክር ቤቶች የህዝቡን ተሳትፎ በማከል አቅማቸውን እያጎለበቱ እንደመጡም አስተያየት ሰጪዎቹ ነግረውናል።
ሁላችንም በተለይ የህዝብ ተወካዮች ከኋላቸው ያለውን ያንን ሰፊ ማህበረሰብ ወክለው እንደመቀመጣቸው መጠን ከየትኛውም ጊዜ ይልቅ በዚህ ዓመት የተሻለ ሊታቀድበትም ሊሰራበትም ይገባል ብለን ነው የምናስበው። በየደረጃው ያለው የህዝብ ተወካይ ወይም የምክር ቤቱ አባላትም ከፊት ይልቅ የተሻለ ግንዛቤ እያገኙ ያሉበት ጊዜ ስለሆነ የተሻለ ነገር ይሰራል ብዬ አስባለሁና የተሻለ ስራ እንደምንሰራ ተስፋ።
እሺ፣ ውይይታችንን እንጀምራለን። እንግዲህ የኦሮሚያ ክልል ካለው የቆዳ ስፋትም የሕዝብ ብዛትም አንጻር በተለይም ክልሉ ያለውን ሀብት በአግባቡ ከመጠቀም፣ በቁጠባ ከመጠቀምና የማህበረሰቡን ጥያቄዎች፣ የመልካም አስተዳደር ጥያቄዎች መመለስ ላይ ትኩረት እናደርጋለን። ከዚህ አንጻር 2009 2010 በጀት ዓመት ላይ ዋና ዋና ስራዎች የተሰሩት ምን ምን ናቸው? ሁላችሁንም ይመለከታል። ከየተከበርቱ ወይዘሮ ማህቡባን ጀምር።
እሺ፣ አመሰግናለሁ። ያው እንደሚታወቀው የጨፌ ኦሮሚያ በህግ በተሰጠው ስልጣን መሰረት ከሶስቱ መንግስት አካል ጨፌ ኦሮሚያ የክልሉ ህግ አውጪ አካል ነው። ከዚህ አንጻር በህግ የተሰጠው ስልጣን አለ። በህግ ከተሰጠው ስልጣን ውስጥ ትልቁና ዋነኛ ቦታ የሚይዘው ህግ የማውጣት ስልጣን ነው ያለው። ከዛ በተጨማሪ ደግሞ በየአመቱ የአስፈጻሚው አካል እቅድና አፈጻጸም በየጊዜው እየተከታተለ እየተቆጣጠረ በቋሚ ኮሚቴዎች አማካኝነት በስተመጨረሻ ለምክር ቤቱ እያቀረበ ስራዎችን የቁጥጥርና የክትትል ስራዎችን በአግባቡ በተሰጠው በጀት ባቀደው መሰረት ስራውን በአግባቡ የመፈጸምና ያለመፈጸም ሁኔታ የመከታተል ስራ ነው ትልቁ የሚሰራው። ከዛም በተጨማሪ ደግሞ የክልሉን የፍርድ የፍትህ አካላት በተለይ የፍርድ ቤቶችን በአግባቡ ባቀዱት መሰረት እቅዳቸውን ያቀርባሉ። አፈጻጸማቸውንም በየጊዜው ክልሉ ምክር ቤት የሚገመግም መሆኑንና ሌላው የህዝብ ውክልናን ህዝቡ በየጊዜው በቋሚ ኮሚቴዎችም አማካይነት እና ደግሞ በተለይ በተወካዮቹ አማካይነት በየጊዜው በአመት ሁለቴ ህዝቡ ጋር እየወረደ አንደኛ information ይሰጣቸዋል። በሌላ ጊዜ ደግሞ እዛ አካባቢ ያሉ የመልካም አስተዳደር ችግሮችን አንዳንድ ያሉ የተባሉትን ነገሮችን ከዛ እያመጣ ከአስፈጻሚው አካል ጋር ያለውን በተለይ ባቀደው መሰረት ያልተከናወኑ ክንውኖች ካሉ ያንን የመቆጣጠር የመከታተልና አስፈጻሚውን እንደገና ደግሞ የፍትህ አካላት በተለይ የፍርድ ቤቶችን በየጊዜው በአግባቡ የህግ የበላይነት ስለመረጋገጡ ፍትህ በአግባቡ ስለመስፈኑ የጨፌ ትልቁ ስልጣንና ዋና ነው። ከዚህ በተጨማሪ ደግሞ የጨፌው አካላትን የማስፈጸም አቅም ግንባታን በየጊዜው ስልጠና በመስጠት ለምክር ቤት አባላት፣ ለቋሚ ኮሚቴዎች፣ የተለያዩ አካላት በእኛ ስር ያሉትን ከዛም በታች ደግሞ ለወረዳ ምክር ቤት፣ ለከተማ ምክር ቤቶች በየጊዜው ማድረግ ያለባቸውን ከነሱ የነሱ ስልጣንና ተግባር ምን እንደሆነ አውቀው በአግባቡ ህብረተሰቡን ማገልገል ያለባቸውን በተለይ አስፈጻሚው አካል በአግባቡ የተሰጠውን ስልጣን ስለ መጠቀሙ በአግባቡ ለህዝቡ ስለመጠቀሙ ያንን በየጊዜው የቁጥጥር የክትትል ስራዎችን እንዴት ማድረግ እንዳለባቸው የስልጣን ገደባቸው እስከ ምን እንደሆነ በአግባቡ በየጊዜው ስልጠና የአቅም ግንባታ ስራዎችን እየሰጠን የምንሄድ መሆኑና አጠቃላይ የጨፌ ኦሮሚያ በተለይ የህግ አውጪው አካል ትልቁ ስልጣን እኛ ጋር ያለው ዋና ዋና አንኳር አንኳር ስራዎችን በአግባቡ የመስራት ስራና በየጊዜው ደግሞ ችግሮች ሲኖሩ ያንን ችግር እያነሳን እየተወያየንበት ችግሮቹ እልባት እንዲያገኙ በየጊዜው ችግሮቹ እንዲፈቱ የማድረግ ስልጣን የተሰጠው እንደመሆኑ መጠን በዚህ ዙሪያ ላይ 2009 2010 ትላልቅ ስራዎች ናቸው የተሰሩት። ህግ ማውጣት ስራዎች እየተሰሩ ነው። የወጡት ህጎች በአግባቡ ደግሞ ስለመፈጸማቸው የቁጥጥርና የክትትል ስራ በቋሚ ኮሚቴዎች አማካኝነት እየተካሄደ መሆኑንና በተለይ ደግሞ የታቀደው እቅድ በታቀደው መሰረት እየተከናወነ ስለመሆኑ የአስፈጻሚውን አካል የፍርድ ቤቶችን በየጊዜው በመገምገም ያሉትን ችግሮችን እያነጠርን እያወጣን ችግሮቹ በአግባቡ መፍትሄ እንዲያገኙ በሚቀጥለው ጊዜ እንዳይደገሙ የማድረግ ስራዎችን በመስራት ላይ እንደነበርን 2009 2010ንም ቢሆን እቅዳችንን ከሞላ ጎደል በአግባቡ እየተወጣን መሆናችንን ለማንሳት እፈልጋለሁ።
ከመሰረተ ልማት አንጻር አቶ አህመድ የሚጨምሩት ነገር ካለ እዚህ ላይ በተለይ 2009 2010 ላይ ዋና ዋና የተሰሩ ስራዎች ምን ምን ናቸው?
እሺ፣ አመሰግናለሁ። እንደተባለውም ጨፌ ኦሮሚያ ከመንግስት አካላት ሶስቱ አንዱ ነው። ከሶስቱ አካላት ህግን ያወጣል። ህግን የወጣውን ህግ ስራ ላይ ማዋሉን ይከታተላል። በቀጥታ የወጡት ህጎች ህግ ብቻ ማውጣት ሳይሆን ባጀትም ያጸድቃል። የቀረበለትን ባጀት ያጸድቃል። በአግባቡ ለተፈለገለት ስራ ማዋሉን ይከታተላል። የወጡት ህጎች ስራ ላይ ማዋላቸውን ይከታተላል። የሚከታተልበት አግባብ የተለያዩ የቋሚ ኮሚቴዎች አሉ። ከነዛ ቋሚ ኮሚቴዎች 8 ኮሚቴዎች አሉ። ከስምንቱ ቋሚ ኮሚቴ መሰረተ ልማት ጉዳዮች ቋሚ ኮሚቴ አንድ ነው፣ 5 አባላት አለው። የመሰረተ ልማት ጉዳይ ኮሚቴ 5 አባላት አለው። የሚከታተላቸው ሴክተር መስሪያ ቤቶች አሉ፣ አስፈጻሚ አካላቶች አሉ። እነዚህ አስፈጻሚ አካላቶች 3 ቢሮዎችና አንድ የልማት እንትን አለ። በሱ ስር የልማት ድርጅቶች 9 የልማት ድርጅቶች አሉ። እነዚህን ነው የሚከታተላቸው የሚቆጣጠራቸው። ከመጀመሪያው እቅዳቸው ያቀዱት እቅድ በጋራ ማየት ነው። እቅዱን ካየ በኋላ ወደ ታች ወርዶ ወደ ስራ ለመግባት በአመት 4 ጊዜ ነው እንትኑ የምንገመግመው። የስራ ክንውን በአግባብ መፈጸም ያለመፈጸማቸውን እንከታተላለን። ስንከታተል ደግሞ የክትትል አግባብ አለው። አንደኛ ሪፖርት እንወስዳለን፣ ከሴክተሮች ሪፖርት እንወስዳለን። ሁለተኛ ወረድ ብለን ህዝቡ ጋር ነው የምንሄደው። ባለጉዳዩ ህዝብ ጋር ሄደን ህዝቡን እናወያያለን። ህዝቡን በምናወያይበት ጊዜ በአመት 2 ጊዜ ነው የምናወያየው። የተሰሩት ስራዎች በአግባቡ መሰራታቸው ያለመሰራታቸው ከህዝብ ነው አስተያየት የምንሰባስበው። ያንን ከወሰድን በኋላ ነው በአካል የሚሰሩት ስራዎች ጋር ሄደን ስራዎችን በትክክል መሰራታቸው በተቀመጠለት ጊዜ በተቀመጠለት አቅጣጫ መሰራታቸውን እንከታተላለን፣ እናያለን። ከገማገምነው በኋላ ወደዚህ ተመልሰን ጉዳዩ ከሚመለከተው ሴክተር መስሪያ ቤት ጋር የጋራ ግምገማ ይደረግና ግምገማ ከተደረገ በኋላ feedback ይሰጣል። ያ feedback ደግሞ ስራ ላይ መዋሉን በየሶስት ወሩ ግምገማ ይካሄዳል፣ አቅጣጫ ይቀመጣል። ችግሮች ካሉ እርምት ይደረጋል። ከዚህ አንጻር ባለፈው 2009 2010 ባጀት ዓመት ሰፊ ስራዎች የተሰሩ ስራዎች አሉ። ያሉት ጥረቶች እንዳሉ ሆኖ የተሰሩት ስራዎች ፕሮጀክቶች ናቸው። አብዛኛው ስራዎች ለህዝብን ተጠቃሚነት ለማረጋገጥ የውሃ ቢሮ አለ፣ ኮንስትራክሽን ቢሮ አለ፣ መንገዶች ባለስልጣን አለ፣ እንደዛውም የትራንስፖርት ቢሮ አለ፣ የልማት ድርጅቶች አሉ። በእነዚህ የሚሰሩትን ስራ ተጠቃሚ ህዝብ ጥቅም ለማረጋገጥ የተሰሩት ስራ በአግባቡ በትክክል ተሰርተዋል አልተሰራም የሚለውን ችግሮች አሉ። በዚህ ዙሪያ ያሉት ችግሮች 3-4 ዓመት በክልላችን እንደምናየው የመልካም አስተዳደር ችግሮች ሰፊ ናቸው። ከነዚህ መልካም አስተዳደር ችግሮች የውሃ የመጠጥ ውሃን ለማረጋገጥ፣ የመንገድ ተዳራሽነት የተሰሩት ሰፊ ስራዎች በክልላችን ይሰራሉ። እነዚህ ስራዎች በአግባቡ እንዴት ተሰሩ፣ የክልሉ መንግስትም ትኩረት ሰጥቶ እንዲሰሩ የለያቸው ስራዎች አሉ። የ2010 ባጀት ላይ የተለዩት ስራዎች ትኩረት ተሰጥታቸው እንዴት ተሰሩ የሚለውን ነው በአግባቡ ክትትል ስናደርግ የነበረው። ከብዙ ፕሮጀክቶች አሉ። ተጀምሮ የተጓተተው ፕሮጀክት አለ። በጅምሩ በመሃል የቆመ አለ። ከኮንትራክተሩ ጋር ርክክብ ተደርጎ ወደ ስራ ያልገቡ የተለዩ ፕሮጀክቶች አሉ። በእነዚህ ዙሪያ ነው ሰፊ ስራዎች እንዲሰሩ መንግስትን ባስቀመጠው አቅጣጫ ተሰርቷል አልተሰራም የሚለውን ነው በዚህ ስንከታተል የነበረው። ኮሚቴ በዚህ ስራ ወደ ታች ተከፋፍሎ ሲወርድ ያሉት ኮሚቴዎች ጠቅላላ ተከፋፍሎ ነው በየዞኖቹ በየከተሞቹ ወረዳና ቀበሌ ከዛ ውስጥ ወስደን ነው ሄደን ይህንን ለመረጋገጥ ሰፊ ስራዎች የተሰሩ። የተጓተቱ ስራዎች አሉ፣ በአግባቡ የተፈጸሙ ስራዎች አሉ፣ በአግባቡ ያልተሰሩ ስራዎች አሉ። እነዚህን የመለየትና የመገምገም ስራ በሰፊ የተሰራበት ዘንድሮ ጥሩ ጅማሮች አሉ ማለት ይቻላል። የተሰሩት ስራዎች አሉ፣ የመለየት ስራዎች አሉ። እነዚህም በጋራ የ2009 2010 እቅድ ሲገመገም አንስተን ነው ከሚመለከታቸው ሴክተር መስሪያ ቤቶች ጋር ገምግመን ካየነው በኋላ ነው feedback ም ሰጥቶ አቅጣጫ ተቀምጦ ለቀጣይ 2011 እቅድም መነሻ ይሆነናል የሚለውን ለይተን ያስቀመጥንበት ሁኔታ ነው ያለው።
ወደ ከተሞች እንምጣና በተለይ የኦሮሚያ ክልል ከተሞች ውስጥ ትልቅ ችግር ተብሎ የሚነሳው የስራ አጥነት ከወጣቶች ጋር የሚያያዝ ነው። እሱንም ጨምሮ አጠቃላይ ዋና ዋና ስራዎች ምንድን ናቸው የተሰሩት 2009 2010 በጀት ዓመት ላይ?
አመሰግናለሁ። ያው እንግዲህ የከተማ ልማት ቋሚ ኮሚቴ አባላት 7 ናቸው። 4 ወንድና 3 ሴት ያቀፈ ኮሚቴ ነው። የሚከታተለው መስሪያ ቤት ወደ 12 ሴክተር መስሪያ ቤቶችን ይከታተላል። ያው እንደሚታወቀው ኮሚቴው እንግዲህ ሶስት ዋና ዋና የትኩረት መስኮች አሉት። አንደኛው የህግ የማውጣት ስራ ሲሆን፣ ሁለተኛው አስፈጻሚውን አካል መቆጣጠርና የመከታተል ስራን በሰፊው የሚሰራ ነው። ሶስተኛው የህዝብ ውክልና ስራ፣ ህዝብን በአካል አግኝቶ ወርዶ ህዝቡን እያነጋገረ ከህዝቡ ቀጥታ የሚያገኙትን ግብአቶች ይዞ ከሴክተር መስሪያ ቤቶቹ ጋር እየተወያየበት አቅጣጫ እያስቀመጠ የህዝቡ ችግር እንዲፈታበት ሁኔታዎችን ሲከታተል ቆይተዋል። ከተከናወኑት ዋና ዋና ስራዎች አንደኛው በአመቱ መጀመሪያ ላይ የሴክተሮችን እቅድ አንድ በአንድ በመውሰድ እቅዳቸው ሙሉ መሆኑንና መያዝ የሚገባቸውን ዋና ዋና ጉዳዮች የያዙ መሆናቸውን በደንብ ካየን በኋላ ሴክተሮቹን ጠርተን ከሴክተሮቹ ጋር ውይይት አድርገን ግብአት ሰጥተን እንደገና እቅዱ እንዲጎለብት አድርገው ወደ ስራ እንዲገቡ ተደርገዋል። ከዛ ቀጥሎ በየሩብ አመቱ በ2010 አራት ጊዜ ከሴክተር መስሪያ ቤቶቹ ጋር የእቅዳቸውን ክንውን ገምግመናል። በተገመገመው መሰረት ግብረ መልስ ተሰጥተው ግብረ መልሱንም በመከታተል ከህዝቡ የሚነሱ የልማት የመልካም አስተዳደር ጥያቄዎች እንዲፈቱ የማድረግ ስራዎች እየተሰሩ ነበር። ሌላው ይሄን ስራ በዋናነት ወረቀት ላይ ያለውና መሬት ላይ ያለውን ነገር ወርደን በአመት ሁለት ጊዜ ለማየት ሙከራ አድርገናል። በተቀናጀ አካሄድ ጨፌ እንግዲህ ወደ 7 ቋሚ ኮሚቴ 8 ቋሚ ኮሚቴ ነው ያለው። ስምንቱ በተቀናጀ checklist አዘጋጅተን ወረቀት ላይ ያለው ሪፖርት መሬት ላይ መኖሩን አንድ በአንድ check በማድረግ ህብረተሰቡን በማወያየት እንደዛውም እየተሰሩ ያሉትንም ፕሮጀክቶች የተጠናቀቁትን በማጎብኘት በአካል ህዝቡ ጋር ደርሰን ከዛ ግብአት አግኝተን ከሴክተር መስሪያ ቤቶቹ ጋር ውይይት ስናደርግ የነበረበት ሁኔታ ውስጥ ነው የነበረው አካሄዳችን። በዚህ አካሄድ እንግዲህ ዋናውና እንደ መንግስትም ትኩረት ተሰጥቶ ሲሰራ የነበረው የስራ ፈጠራ የስራ እድል ፈጠራ ስራ ነው። ይህ እንግዲህ በዋናነት ትኩረት ያደረገው በምሩቃን ወጣቶች ላይ ትኩረት አድርገው እንደዛውም ሁሉም ወጣቶችን ያካተተ እቅድ ወጥቶ ሰፋ ያለ እና ተጠቃሚ ሊያደርግ የሚችለው እቅድ ወጥቶ እቅዱ መጀመሪያ በጨፌው ከጸደቀ በኋላ ክንውኑ በየሩብ ዓመቱ ስንከታተል ቆይተን አፈጻጸሙን አጠቃላይ ስናየው almost ከተያዘው እቅድ ወደ 87% አካባቢ ተሳክተዋል ማለት ነው። በቁጥር ስናይ ወደ 1 ሚሊዮን የሚጠጋ ወጣት የተማረውንም ጨምሮ ስራ ይዟል ማለት ይቻላል። ይህን እንደ መልካም ጅምርና እንደ በጎ ጅምር የምናየው ቢሆንም አጠቃላይ ካለው የወጣቱ ቁጥር አንጻር ሲታይ በጅምር ደረጃ ብቻ የሚታይ ነገር ነው። እንደ ኦሮሚያ ክልል ቢያንስ ከ6 ሚሊዮን በላይ ስራ ፈላጊ ወጣቶች እንዳሉ በጥናት ተለይቶ በክልሉ ታውቋል። ከዛ ውስጥ ነው እንግዲህ አሁን በ2009 ወደ 1.2 ሚሊዮን አካባቢ ስራ አግኝቷል። በ2010ም ወደ 1 ሚሊዮን፣ በሁለቱ አመት ሲደመር ወደ 2 ሚሊዮን ነጥብ 2 አካባቢ ብቻ ነው። ወደ 4.8 እና ከዛ በላይ ሚሊዮን አሁንም ገና የቤት ስራችን የሆነና አስፈጻሚውም አካል ከዚህ ተነስቶ ሰፋ ያለ እቅድ ዘንድሮም በ2011 ይዞ እንዲንቀሳቀስ አቅጣጫ ያስቀመጥንበትና አጠቃላይ አፈጻጸሙን ስናይ የተሻለ ነው ብለን መውሰድ ይቻላል። ሌላው ከከተሞች ጋር ተያይዞ ህዝቡ ከፍተኛ ቅሬታ ሲያቀርብ የነበረው ከአገልግሎት አሰጣጥ ጋር ነው የነበረው። አንደኛው ከመዘጋጃ ቤት አገልግሎት አሰጣጥ ጋር፣ ከመሬት ከከተማ መሬት ጋር፣ ከኢንቨስትሜንት ጋር፣ ከገቢ አሰባሰብም ጋር የተለያዩ ቅሬታዎች ነው ነበረው። ሲካሄድ በነበረው ውይይት ተከታታይ ውይይቶች በጥልቅ ተሃድሶውም እንደ አጀንዳ ተይዞ ይህ ነገር መቀረፍ እንዳለበት አቅጣጫ ተቀምጦ ሴክተሮቹም ለየት ያለ የመልካም አስተዳደር እቅድ ለብቻ እንዲያዘጋጁና በዛ እየተመሩ ያንን ችግር እንዲፈቱ አቅጣጫ ተቀምጦ በዛ መልኩ ነው ክትትል ስናደርግ የነበረው እንደ ኮሚቴው። ውጤቱን ስናይ በተወሰኑት ከተሞች የተሻለ ባልተለመደ ሁኔታ የተሻለ አፈጻጸም የታየበት ሁኔታ ነው የነበረው ባሳለፍነው ዓመት ማለት ነው። አጠቃላይ ከተሞቻችንን ስናይ ግን ጅምሩ እንዳለ ሆኖ አፈጻጸማቸው ይለያያል። ይህን እንደ ችግር አይተን አቅጣጫ ያስቀምጣል። አንዳንድ ከተማ ላይ እርምጃ ወስዶ መዋቅሩንም አጥርቶ የህዝቡንም ጥያቄ ፊት ለፊት ወርዶ እስከ ቀበሌ ከዛም በታች ወርዶ አወያይቶ እየፈቱ ህዝቡንም እያስተባበሩ የመልካም አስተዳደር ስራውንም የልማቱንም የሚሰሩና በዛ ውጤት በተጨባጭ ውጤት እያስመዘገቡ የነበሩት ከተሞች አሉ። ከዛ በተቃራኒ ደግሞ አሁንም ሰፋ ያለ ቅሬታ የሚሰማባቸውም አሉ። በተለይ አሁን ከመሬት ጋር ተያይዞ ለመንግስት ሰራተኛው፣ ለመምህራን፣ ለአጠቃላይ የከተማ ነዋሪዎች መንግስት የቤት መስሪያ ቦታ በማህበራት ተደራጅቶ እንዲወስዱ አቅጣጫ አስቀምጠው ሲሰራ ነው የነበረው። በብዙ ከተማዎች ይሄ ጉዳይ መልስ አግኝቷል፣ እልባት አግኝቷል። አንዳንድ ከተሞች ላይ አሁን still መልስ ያላገኘበት ሁኔታ አለ። ስለዚህ ይሄን በ2011 እቅድ ውስጥ ይህ ችግር እንዲቀረፍና በችግሩ ላይ መግባባት ፈጥረን ለመፍታትም ዝግጁ እንደሆኑ ሴክተሮች positive አይቶ በአመቱ መጨረሻ ላይ ያደረግነው የእቅድ አፈጻጸም ግምገማ ላይ ተግባብተን የ2011 እቅድ አካል አድርጎ እንደሚሰሩ የተያዘበት ሁኔታ አለ። አጠቃላይ ስናይ እንግዲህ በከተማ ደረጃ የተጀመሩ ጅምሮች ጥሩ የሆኑት በጎ የሆኑት አሉ። ከህዝብ ፍላጎትና ጥያቄ አንጻር ስታይ ግን ገና ብዙ ገና ብዙ የሚቀረን ስራ እንዳለ እንደ ኮሚቴም ገምግመን በዛ ደረጃ የተዘጋጀንበት ሁኔታ አለ።
እሺ፣ የተከበሩ አቶ ኢሳ፣ ከህግ የበላይነት አንጻር በክልሉ የህግ የበላይነትን ለማስከበር እንዲሁም እነዚህ የመልካም አስተዳደር ችግሮችን ከመቅረፍ አንጻር የተሰሩ ስራዎች ምን ይመስላሉ? እስቲ ዋና ዋና የሚባሉትን እናንሳ።
በጣም አመሰግናለሁ። የጨፌ ኦሮሚያ የህግና አስተዳደር ጉዳዮች ቋሚ ኮሚቴ በዋናነት የሚሰራቸው ስራዎች አንደኛ ህግ የማውጣት ስራ ነው። በዚህ መሰረት በ2010 ህግ የማውጣት ስራ የሚወጡ ህጎች በአጠቃላይ ኮሚቴውን የማይመለከቱ የሉም ለማለት ይቻላል። ከዚህ አንጻር ወደ ጨፌ ኦሮሚያ የሚመጡ ረቂቅ ህጎች ጥራታቸው የተጠበቀ እንዲሆን እና የህዝብን ፍላጎት የሚያሟሉ፣ የመልካም አስተዳደር ችግሮችን የሚቀርፉና የመንግስትን ፖሊሲ ከግብ የሚያደርሱ መሆናቸውን በስራ ላይ ለማዋል መጀመሪያ ረቂቅ ህጎቹ ጥራታቸውን ለመጠበቅ በየደረጃው የህዝብ መድረኮችን በማዘጋጀት የ hearing ስራ ነው የምናካሄደው። ከዛም አንጻር የሚመለከታቸው የህብረተሰብ ክፍሎች በክልል ደረጃም መድረኮችን በማዘጋጀት የህዝብ ሀሳብን በማሰባሰብ በተቻለ መጠን የሚወጡ ህጎች የህዝብን ጥቅምና ፍላጎት የሚያሟሉ እንዲሆኑ እንቅስቃሴ ሲደረግ ቆይቷል ማለት ነው። በዚህም የወጡ ህጎች በአንደኛ ደረጃ በእቅድ እንዲመሩ፣ በጥናትና ምርምር ላይ የተመሰረቱ እንዲሆኑ ስራዎች ተሰርተዋል ማለት ነው። በሁለተኛ ደረጃ ቋሚ ኮሚቴውን የሚመለከቱ ጉዳዮች የቁጥጥርና የክትትል ስራን በሚመለከት ነው። ቋሚ ኮሚቴው የሚከታተላቸው ሴክተር መስሪያ ቤቶች፣ የክልሉ ሴክተር መስሪያ ቤቶች፣ የጸጥታ አካላትን፣ የክልሉ የፍትህ አካላትና በየደረጃ ያሉት የአስተዳደር አካላትን ነው ኮሚቴያችን የሚከታተለው። በዚሁ አንጻር ዋናው ስራ በክልሉ የህግ የበላይነት እንዲከበር እንቅስቃሴ ሲደረግ ቆይቷል ማለት ነው። ከዚህ አንጻር በአስተማማኝ ሰላም በክልሉ ከማስፈን አንጻር የጸጥታ አካላቱ በተቻለ መጠን አስተማማኝ ሰላም በክልሉ እንዲሰፍን ከፍተኛ እንቅስቃሴ ሲያደርግ ቆይቷል። ከሚመለከተውም አካል ጋር ማለት ነው። ይሄ በአንዳንድ ቦታዎች ከሚፈጠሩ ግጭቶች ተስተውለዋል። በ2010 ከፌዴራል ጋርም በመተባበር በክልሉ አስተማማኝ ሰላም እንዲሰፍን የክልሉ የጸጥታ አካላት እንቅስቃሴ የእነሱን እንቅስቃሴ ቋሚ ኮሚቴያችን ሲከታተል ቆይቷል ማለት ነው። ከዚህ በተጨማሪ የህግ የበላይነትን የማስከበር ስራ ነው። የህግ የበላይነት እና የመልካም አስተዳደር ችግሮችን ለመቅረፍ የተሰሩ ስራዎች ናቸው። ከዚህ አንጻር ዋናው በፍትህ አካላት አካባቢ ለብዙ ጊዜ የህዝቡ ቅሬታ ሆኖ የቆየው የአገልግሎት አሰጣጥ ችግርን በሚመለከት ነው። ይህንንም ችግር ለመፍታት ቋሚ ኮሚቴያችን የሴክተር መስሪያ ቤቶቻችንን የአመቱን እቅድ ከመገምገም ግብረ መልስ ከመስጠት አልፎ አፈጻጸማቸውን ሪፖርት በመቀበል ሪፖርቱን አይቶ ግብረ መልስ መስጠት፣ ከዛም አልፎ በሪፖርቱ ላይ የተቀመጡት አፈጻጸም ክንውኖች ህዝቡ ምን እንደሚል በመስክ ምልከታ በህዝብ ውስጥ በመገኘት በአመት ሁለት ጊዜ ነው ቋሚ ኮሚቴያችን በአጠቃላይ እንትን የሚሰበስበው። ከዚህ አንጻር የታዩ ችግሮች አሉ። በተለይም የህግ የበላይነትን ከማስከበር አንጻር አንደኛ የሚታዩ ችግሮች ባለጉዳይን የማመላለስ ስራ፣ ቶሎ አገልግሎት ያለመስጠት፣ በተለይም ህግና ህግን ብቻ መሰረት አድርጎ መወሰኑ ላይ ፍትህ አካላት ላይ በአጠቃላይ ያለ ችግር መሆኑን ኮሚቴው አስተውሏል። ከዚህም አንጻር ችግሮቹ እንዲፈቱ የቁጥጥርና የክትትል ስራ ተደርጓል ማለት ነው።
ወደ ችግሮቹ እንመለሳለን አቶ ኢሳ። እንደ አጠቃላይ ግን አሁን ያነሳችኋቸው ብዙ ስራዎች ናቸው የተሰሩት። ምክር ቤቱ ግን እነዚህን ስራዎች በክልሉ የሚሰሩትን አጠቃላይ ስራዎች ከመደገፍ ከመቆጣጠርና ከመከታተል አንጻር ምን ያክል ጠንካራ ነው? ጥንካሬውን እንዴት ነው?
የተሰሩ ስራዎች ላይ ትክክል ነው፣ እዚህ ጋር ይበረታታል ብለው ያመሰግናሉ። የተሰሩ ስራዎች ሲኖሩ፣ ያልተሰሩና የቀሩ ስራዎች ላይ ደግሞ በዚህ ጋር እንዲመሰራት ሲገባው ያለመሰራታቸውን እዛው ሪፖርቱ ላይ በትክክል debate ያደርጋሉ ማለት ነው። እንደ ምሳሌ ላነሳልሽ የምፈልገው አሁን በተለይ በ2009/10 ሪፖርት አፈጻጸም ላይ የክልሉ የፍርድ ቤት ስራዎችን በተለይ በአግባቡ በምንፈልገው መልኩ የአገልግሎት አሰጣጥ ላይ ትልቅ ችግር አለ በሚል ከወረዳ እስከ ክልል ባለው ሁኔታ ላይ ቅሬታ በምክር ቤቱም ተነስቶ ነበር። ከዛ ተነስቶ ሪፖርታቸውን እንዲጠና በሕግና አስተዳደር ጉዳዮች ቋሚ ኮሚቴ እንዲጠና ተደረገ። እንደተባለው ከታች እየታየ የመጡ ችግሮች መኖራቸው ከተረጋገጠ በኋላ እስከ አመራሩ ላይ እርምጃ የመውሰድ ደረጃ የተደረሰበት ነው ያለው ማለት ነው። ስለዚህ ምንድነው
እርምጃ ስንል ምን አይነት እርምጃዎች ናቸው የሚወሰዱት?
ከኃላፊነት እስኪነሱ፣ ኃላፊነታቸውን በአግባቡ ያልተወጡ አመራሮች ከኃላፊነታቸው እስኪነሱ ድረስ የማድረግ እርምጃ የመውሰድ ስልጣንም አለው ጨፌው። ለምክር ቤቱ ሪፖርት አቀረበ። ቋሚ ኮሚቴው ያጠኑትን በጥናት በገለልተኛ አካል ነው የተጠናው። ጥናቱ ቀረበ። ከጥናቱ አንጻር የተሰሩ ስራዎች እንደተባለውም ምክር ቤት ውስጥ ያሉ የምክር ቤት አባላት ያነሱት ችግር መሬት ላይ በተጨባጭ ያለ መሆኑ ከተረጋገጠ በኋላ ምክር ቤቱ እነዚህ አመራሮች ላይ መቀጠል እንደሌለባቸውና በሌላ አመራር እንዲተኩ የተደረገበት ሁኔታ ነው ያለው። ስለዚህ ምክር ቤቱ በአሁኑ ሰዓት ማለት ነው እንደ ካሁን በፊቱ አይደለም፣ ጥርስ አለው ማለት እንችላለን። ችግር ያለበት ቦታ ላይ ችግሩን አንጥሮ አውጥቶ መሆን የለበትም የመስተካከል አለበት የሚለውን ነገር እስከ መጨረሻው እየታገለ ማስተካከል የለበት ደረጃ ላይ ነው ያለው ማለት ነው።
ክብርት ወይዘሮ ማህቡባ፣ እርምጃው ላይ አስተዳደራዊ እርምጃ ብቻ ነው ወይ የሚወሰደው? ህጋዊ እርምጃ የተወሰደ ነገር አለ እስካሁን?
አሁን እንግዲህ
ማለት ከስራቸው ወይ ከኃላፊነታቸው ማንሳት እንደ መፍትሄ ነው የምናየው።
እኛ እንግዲህ ባለን ስልጣን ነው የምንንቀሳቀሰው። ያለን ስልጣን በምክር ቤት ውስጥ አንድ አመራር የተሰጠው ኃላፊነት አለ። ያንን ኃላፊነት በአግባቡ ካልተወጣ ያው ከኃላፊነት እስከ ማንሳት ድረስ ስልጣን አለን ማለት ነው። ከዛ በተረፈ ደግሞ ያው የአስፈጻሚው ስራ ነው። ችግር አለ፣ የተለያዩ የመልካም አስተዳደር ችግሮች ሊኖሩ ይችላሉ። በተለያዩ መልኩ የአገልግሎት አሰጣጥ ችግር አሉ በተባለበት ጊዜ አስፈጻሚው አካላትም ፍርድ ቤቶችም ቢሆኑ የራሳቸውን በህግ አግባብ መጠየቅ የሚገባቸውን አካል ሊጠይቁ ይችላሉ። የሚከለክላቸው ነገር የለም። ግን እንደ ጨፌ እንደ ምክር ቤቱ ያለንን ስልጣን
አስፈጻሚው ለማን ነው ተጠሪነቱ? ለምክር ቤት አይደል?
ለምክር ቤት ቢሆንም ማለት ነው። ምክር ቤቱ እስከ መጨረሻው ድረስ ይሄድና በአግባቡ የተሰጠን ኃላፊ በምክር ቤቱ ነው የሚሾመው። በምክር ቤቱ እስከተሾመ ድረስ ኃላፊነትህን በአግባቡ አልተወጣህም ከሚል ተነስቶ ምክር ቤቱ ከስልጣኑ ላይ ያነሳዋል።
ከዛ
በኋላ ወንጀል ካለበት የወንጀል ጉዳይ ከሆነ የራሱ የቻለ አቃቢ ሕግ አለ። አቃቢ ሕግ ነው የሚከታተለው። የፍትሐብሔር ጉዳይ ከሆነም የሚመለከተው አካል የኔ interest ተጎድቷል የሚለው አካል ነው የሚከራከረው እንጂ ጨፌው ከዛ በላይ መሄድ አይችልም። የሚሄደው ኃላፊነት ሰጥቶሃል፣ ጨፌውን ኃላፊነት የሚሰጠው የሰጠህን ኃላፊነት በአግባቡ አልተወጣህም ይለዋል። ባልተወጣበት ሰዓት ደግሞ ኃላፊነትን እስከ ማንሳት ድረስ ያለን ስልጣን ነው ማለት ነው። ከዛ በተረፈ ወንጀል ካለበት በወንጀል ራሱን የቻለ አካል አለው። ፖሊስ አለ፣ አቃቤ ሕግ አለ። በዛ በኩል ወንጀለኛ ማንኛውም ሰው በሚጠቁሙበት ጊዜ የመመርመር፣ የመክሰስ፣ የማስቀጣት፣ ውሳኔ ማሰጠት ስልጣን አካል አለው። ኃላፊነታቸው እኛ ባለን ኃላፊነታችንን በአግባቡ እስከ መጨረሻው ድረስ ምንድነው ስልጣን እንሰጣቸዋለን። የተሰጠውን ስልጣን በአግባቡ ተወጥቷል ያልተወጣውም የሚለውን ነገር እንከታተላለን። ያልተወጣ ከሆነ በቋሚ ኮሚቴዎቻችን ያሉትን ችግሮች ዘርዝረን አውጥተን በአግባቡ ስልጣን ያልተወጡትን አካላት ስልጣን እንደሰጠነው ሁሉ በምክር ቤቱ ስልጣኑን የምናነሳበት ኃላፊነትና ስልጣን አለን ማለት ነው። ከዛ አንጻር የራሳችንን ኃላፊነት መወጣት ነው። ከዛ የሚቀጥለውን ኃላፊነት ያለበት አካል ይቀጥላል ማለት ነው። ከዛ አንጻር እንደዛ ለሚሉ ስለዚህ ቋሚ ኮሚቴዎች እያንዳንዱ ማለት ነው እቅድ ያቅዳሉ። ባቀዱት እቅድ መሰረት በተለይ የቋሚ የአስፈጻሚ አካላትን እቅድ እያንዳንዱ መስራት ያለበትን አንድ በአንድ በየጊዜው በየሩብ ዓመት ይገመግማል። በየሩብ ዓመት በሚገመግምበት ጊዜ ምንድነው ያለው እዛ ጋር ችግር ከታየ ችግሩን በሚቀጥለው ሩብ ዓመት ይሄ ነገር መቀጠል የለበትም ብሎ ያነሳለታል። የጨፌ የምክር ቤት አባላትም አሉ። ከቋሚ ኮሚቴ ያለፈ ነገር ካለ የምክር ቤት አባላት ራሱ ፊት ለፊት ሚዲያም ለሚዲያም ግልጽ ነው። ምንም የድብቅ ነገር የለውም። እዛ ጋር ተከራክሮ እንዲህ እዚህ ቦታ ላይ ችግር አለ፣ ለሚቀጥለው ጉባኤያችን በምንቀርብበት ጊዜ ላለው ችግር ተጠያቂ ናቸው ብሎ ያን ያነሳላቸዋል ማለት ነው። ስለዚህ ከተጠያቂነት አንጻር ከነበረው በጣም የተሻለ incremental ለውጥ ነው ያለው፣ የተሻለ ነገር አለ። ነገር ግን አሁን ሁሉንም ችግሮች ጨርሰን አስተካክለናል ወይ ለማለት ብዙ የሚቀሩ ነገሮች አሉ። የእድገት ደረጃችን፣ የኢኮኖሚ አቅማችን፣ የህብረተሰቡ ፍላጎት፣ ህዝቡ አሁን በጣም ፍላጎቱ ከሚጠበቀው በላይ ነው። ስለዚህ ያንን ፍላጎት ለማሟላት ደግሞ የመንግስትም አቅም እያንዳንዱን ነገር በአንድ ላይ ሰርተን መጨረስ አንችልም። እንደ መንግስትም ያለውን አቅም እያየን ነው። ግን ማቀድ ያለበት አለ፣ በጀት አለ። ባቀደው መሰረት በበጀቱ ልክ ተሰርቷል የሚለውን ነገር መከታተል ነው። ያልሰሩትን በአግባቡ እንደዚህ አስፈላጊውን እርምጃ እየወሰን መሄድ ነው። ይሄ ነው ማንሳት የምፈልገው።
የተከበሩ አቶ ሌቲሳ ወደ እርስዎ ነው የምመጣው። ቅድም ከተሞች ላይ የተሰሩ ስራዎችን ሲያነሱ ጥሩ ውጤት ተመዝግበዋል ብለው ነበረ። ለነዛ ጥሩ ውጤት መመዝገብ ምንድን ናቸው ማሳያዎቹ? የቋሚ ኮሚቴው ድጋፍና ክትትልስ እስከምን ድረስ ነው? እስቲ።
በጣም ጥሩ። ያው እንግዲህ ቋሚ ኮሚቴው አሰራር አለው በህጉ አግባብ። መጀመሪያ ቤት እቅድ ላይ ነው የተሻለ እቅድ እንዲዘጋጅ አድርገን ከዛ በኋላ የሴክተሮችን እቅድ ካየን በኋላ መጎልበት የሚገባቸውንና መጨመር ያለበትን ግብዓት ጨምረን ወደ ስራ እንዲገቡ ካደረግን በኋላ ክትትልና ቁጥጥራችን ድጋፍን ማዕከል ያደረገ የሚታዩትን ክፍተቶች ወርደንም ህብረተሰቡ ጋር አይተን የመጣነውን እንደ ግብዓት ወስዶ በዛ ላይ ደግሞ ተጨማሪ checklist እቅድ አዘጋጅቶ ሴክተሮች ያንን ችግር እየፈቱ እንዲሄዱ ለማድረግ ጥሩ ድጋፍ ለመስጠት ሙከራ ተደርጓል። በተለይ ደግሞ በስራ ፈጠራው ላይ ከፍተኛ ትኩረት ነው የተሰጠው። ያልተለመዱ እርምጃዎችም የተወሰዱበት አሁን ዝም ብሎ ኢንቨስትመንት ተብሎ ሰፋፊ የሆኑት በመቶ የሚቆጠሩ ሄክታሮች እንዲሁ ተከልሎበት ሳር አጭዶ የሚሸጡ ለስም ደግሞ ባለሀብት ተብሎ የተያዙት ሁሉ አለ።
ለምሳሌ
በዚህ ላይ እርምጃ ተወስዶ አውቶማቲካሊ ለወጣቶቹ እንዲሰጥ እንዲተላለፍ ተደርጎ ወደ ልማት የገቡበትና ጥሩ ውጤት እያስመዘገቡ በተጨባጭ ያየንበትም ሁኔታ አለ። ከዚህም በተጨማሪ ከማዕድናትም ጋር ተያይዞ ሰፋፊ እርምጃዎች ተወስዷል። ዝም ብሎ ተወሰነ የግል አካል ይዞ ሲበዘብዝ የነበረውን ሲጫወትበት የነበረውን እርምጃ በመውሰድ ለወጣቱ ማዋል፣ ወጣቱ እዛ ላይ ሰርቶ እንደ ጥሩ ምሳሌ በምስራቅ ሸዋ ከእንትን ሸዋ ጋር ተያይዞ እዛ ላይ የተደራጁት ወጣቶች አሁን በመቶ የሚቆጠሩ ናቸው። ሚሊዮነር ሆኗል። Almost ወደ ኢንቨስትመንትም እየገቡ ነው እያየን ያለ ነው። ስለዚህ ቋሚ ኮሚቴውም ሆኖ ጨፌያችን እንዳጠቃላይ ሲያደርግ የነበረው ክትትልና ቁጥጥር እንደውም ድጋፍ ከጊዜ ወደ ጊዜ እየጨመረ መጥቷል። በተለይ ደግሞ ባለፉት 2 ዓመታት 2009 2010 በተከታታይ ከታድሶውም ከውይይቱም ጋር ተያይዞ በውይይት ብቻ ሳይሆን፣ በወረቀት ላይ እቅድ ማቀድ ብቻ ሳይሆን ተጨባጭ እርምጃ እየተወሰደ የሚመለከታቸውንም አካላት እያሳተፉ ሲንቀሳቀሱ የነበሩት እንደ ጥሩ እና በጎ ጅምር ያየነውም ነገር የሚቆጠሩ ነገሮች አሉ ማለት ነው። ይህን ስናይ እንግዲህ እንደ ጅምር ብቻ ነው ማየት ያለብን። ሰፊ ገና ሰፊ ሰፊ የስራ እድል የሚፈልግ ምሁራን አሉ። ተመራቂ የሆኑት ከዩኒቨርሲቲ፣ ከኮሌጅ፣ ከተለያዩ ቦታዎች ያሉ፣ 10ኛና 12ኛ ክፍልን አጠናቆ ያሉት በጣም ሰፊ የሆኑ የወጣት ቁጥር አለ። ሴቶችም እንደዛው አሉ። ይህን ሁሉ በትኩረት እንደተጀመረው በእቅዱ ሰፋ አድርገን ከሄድንበት እርግጠኛ ነኝ በሚቀጥሉት የተወሰኑ ዓመታት ይህ ችግር እንደሚቀረፍና ጥሩ የልማት እድልም እንደሚፈጠርላቸው በምናደርገው ክትትል እያየን የመጣነው ጉዳይ ነው።
እሺ፣ እንቀጥላለን። የተከበሩ አቶ አህመድ፣ በተለይም እነዚህ ቋሚ ኮሚቴዎች እርስ በርስ ቅንጅት አላቸው ወይ የሚለው ላይ ሀሳብ ቢሰጡ ደስ ይለኛል። አሁን የእናንተ ቋሚ ኮሚቴ አለ፣ በሌላ በኩል ደግሞ የማህበራዊ ቋሚ ኮሚቴ አለ። አንዱ ለአንዱ ይመጋገባል ስራ ላይ?
ጥሩ ነው። በ2009 2010 እቅድ ቋሚ ኮሚቴ ከተለመደው ትንሽ ለወጥ ባለ ሁኔታ አሰራሮችን ተከትሎ የሚሄድ ሁኔታ ዘንድሮ የተሻለ ብለን ነው የገመገምነው። እያንዳንዱ ኮሚቴ የራሱ እቅድ አለው። እያንዳንዱ ኮሚቴ የሚሰራቸው ስራዎች አሉ። በእነዚህ ስራዎች ላይ ግንዛቤ እንዲያገኙ አባላቶች አሉ። አባላቶቹ ግንዛቤ እንዲያገኙ ይደረጋል። በጋራ ነው ስምንቱ ኮሚቴ የሚገመግሙ። ጋራ ግምገማ አለን። ከሁለቱ ከምክትል አፈ ጉባኤና ከአፈ ጉባኤ ጋር ሆነን የጋራ ግምገማ አለን። ጠንካራና ደካማ ጎን ይቀመጣል። ሌላውን አስፈጻሚ አካል መከታተሉ ብቻ አይደለም፣ እኛ በተጠያቂነት መንፈስ መስራት እንዳለብን ያለንን ድክመት ለመቅረፍ ስህተቱን ብቻ ጠብቀን ማረም ሳይሆን አቅማችንም እየገነባንበት ያለንበት ሁኔታ ነው። በስምንቱ ቋሚ ኮሚቴ 48 አባላት አለ። በስምንቱ ኮሚቴ 48 አባላት አሉ። እነዚህ 48ቱን አባላት ለመጠናከር የተሰሩ ስራዎች ሰፊ ናቸው። የተሞክሮ ልምድ ከሌሎች ክልሎች ድረስ የመውሰድ፣ የኛንም ለሌሎች ክልሎች መስጠት፣ ቋሚ ኮሚቴ እንዴት እየሰራ ነው የሚለውን በጋራ ስንወጣ እቅድን ስንወጣ ያንን የታቀደው ስራ እንዴት ሰራ የሚለውን መገምገሙ ብቻ አይደለም፣ ስምሪት አድርገን በአመት ሁለት ጊዜ ወደ ህዝብ ስንወርድም እያንዳንዱ ኮሚቴ የራሱን ብቻ አይደለም የሌላውንም ጨፌን የሚመለከት ስራዎች መሰራታቸውን checklist ይወጣል።
እዛ ላይ አቶ አህመድ በአመት ሁለት ጊዜ ነው ከህዝቡ ቅሬታም ሆነ አስተያየት የምትሰበስቡት። አሰራሩ እንዲህ ነው። በአመት ሁለት ጊዜ በቂ ነው?
ሁለት ጊዜ በቂ አይደለም። በተለያየ እንትን ነው የምንገናኘው። ሁለት ጊዜ ሲባል ቋሚ ኮሚቴ ዞኖችን፣ ከተሞችን፣ ወረዳዎችና ቀበሌዎችን ወስዶ ህዝብ ጋር የሚደርስበት ነው። ከዛ ውጪ ቋሚ ኮሚቴ እንደ ምክር ቤት አባል፣ ምክር ቤትም አባል ነው። እንደ ምክር ቤት አባል በአመት ወርዶ ህዝቡን የሚያወያይበት ጊዜ አለ። ተጨማሪ ስራዎች አሉ። ከምክር ቤት አባላት ጋር ደግሞ በአመት ሁለት ጊዜ የምንወያይበት ሁኔታ አለ። የተለያዩ መድረኮች፣ የግንባታ መድረኮች አሉ። እነዚህ ተጨማሪ ሆኖ እንደ ግብአት ተጠቅመንባቸው ነው ኮሚቴን ለመጠናከር የተሰሩ ስራዎች መነሻዎች አሉ ብለን ነው መነሻዎች አሉ። እነዚህም መነሻዎች እያሳደግን ተሞክሮን እያስፋፋን ከሰራንበት ያሰሩናል። የኮሚቴ ቅንጅት ብቻ አይደለም፣ ቢሮዎችም ቅንጅት እንዲፈጥሩ ቢሮዎች የምንመራቸው ቢሮዎች ቅንጅት ፈጥሮ በኃላፊነት መንፈስ እንዲሰሩ፣ በኃላፊነት መንፈስ ሲባል ቅንጅት የሚያደርጉበት ሁኔታዎች አሉ። በጋራ ግምገማ ነው አለው። አሁን እኔ የሚከታተላቸው ሴክተር መስሪያ ቤቶች 9 የልማት ድርጅቶችና 4 ቢሮዎች አሉ፣ 13 ናቸው ማለት ነው። እነዚህ 13ቶቹ እቅዳቸውን በጋራ ነው የምናየው። በጋራ አፈጻጸማቸው ይገማገማል። Feedback እንሰጣለን። ግብረ መልሱ ሲሰጥም ያንን ተከታትለን እጥረቶች ቢኖሩም መነሻዎች አሉን። ኮሚቴ ለመጠናከር መነሻዎች አሉን። ቢሮዎች ደግሞ ለቋሚ ኮሚቴ በጊዜው ሪፖርት የመቅረብ፣ በጋራ የመገምገም፣ ግብረ መልስ ስንሰጣቸው ያንን በዛ ላይ ሰርቶ የመመለስ የተሻሉ ስራዎች ስላሉ ቋሚ ኮሚቴ ጠንከር ባለ የመተጋገል ሁኔታ ያለበት ሁኔታ የተፈጠረበት ሁኔታ አለ ብለን ነው የገመገምነው። ይህንን መነሻ አድርገን ለቀጣዩ ስራችን መነሻ ይሆነናል የምንላቸው ነገሮች ያስቀመጥናቸው ነገሮች አሉ።
እንመለሳለን ወደ እርሱ ሀሳብ።
በዚህ ዙሪያ ላይ ተጨማሪ ማነሳልሽ ነገር ምንድነው?
ይቅርታ። እሺ ይቻላል።
ቋሚ ኮሚቴው ሁለት ጊዜ ይሄዳል በአመት። የምክር ቤት አባላትም እንዳሉ የምክር ቤት አባላት በሙሉ 537ቱ በአመት ሁለቴ የመረጣቸው ህዝብ ጋር አንደኛ ከህብረተሰቡ ጋር ነው የሚኖሩት። ከህብረተሰቡ ጋር ቢኖሩም እንደገና ምክር ቤቱ assignment ሰጥቷቸው checklist አውጥቶ ወደታች ወርዶ አንድ በአንድ ህብረተሰቡ ውስጥ ያለውን ችግር ምንድን ነው የሚለውን ነገር እንዲገመግሙ ይደረጋል። በጽህፈት ቤት ደረጃም ደግሞ የወረዳ ምክር ቤትን የማጠናከርና ወረዳ ድረስ እየወረዱ እንግዲህ ሁሉንም በአንድ ጊዜ እናዳርሳለን ማለት አይደለም። በአመት ሁለቴ select ይደረጋሉ። ጠንካራ፣ መካከለኛና ደካማ የምንላቸው የምክር ቤት አባላታችን የወረዳ ምክር ቤቶችን ወርደው በአካል የጽህፈት ቤቱም ራሱ ምንድን ነው እዛ አካባቢ ያለው ችግር፣ የመልካም አስተዳደር ችግር ሊሆን ይችላል። ፕሮጀክቶች ሰርቶ መንገድ ላይ የተጓተቱ ሊሆኑ ይችላሉ። ያለውን ችግር ምንድን ነው ብሎ አንጥረው ሰብስበው ይዘው የሚመጡበት ሁኔታ ነው ያለውና በአመት ሁለት ብቻ አይደለም፣ የተለያየ አካል ይሆናል እንጂ በየጊዜው ስሙን እየቀያየረ ቋሚ ኮሚቴውም ይወርዳል። የምክር ቤት አባላቶችም እያንዳንዱ የተመረጡበት ወረዳ ላይ ወርደው ያሉትን ችግሮች እያመጡ ይህንን እያየን ለአስፈጻሚው እዚህ ጋር እንደዚህ አይነት ችግር አለ እያልን እዛ ቦታ ላይ አንጥረን አሳይተናቸው ችግሮቹ እየተቀረፉ የሚሄዱበት ሁኔታ ነው ያለውና የቋሚ ኮሚቴ ብቻ አይደለም፣ ይህ በተለያየ አካል supervise እንደሚደረግ አነሳልሽ።
እሺ፣ የተከበሩ አቶ ኢሳ፣ ከህግና ፍትህ አንጻር ብዙ ጊዜ ምክር ቤቱ ህጎችን፣ አዋጆችን ያጸድቃል። እነዚህ የሚጸድቁት በምክር ቤቱ የሚጸድቁ አዋጆች ተፈጻሚነታቸው ምን ያክል ነው? ታች ይወርዳሉ ወይ? ህጉ ላይ ተንጠልጥሎ ነው ያለው የሚል ነገር አለ ከህዝቡ የሚነሳው። ይህንን እንዴት ነው የምትገመግሙት?
በጣም ጥሩ ጥያቄ ነው። በጨፌ የሚወጡ ህጎች በሁለት መልኩ ነው ኮሚቴው የሚከታተለው። አንደኛ ያው ከወጡ በኋላ ተደራሽነታቸውን ነው። ተደራሽነታቸውን በተመለከተ ያው አንድ ህግ ከወጣ በኋላ ስራ ላይ ዋለ የሚባለው ተጠቃሚው ጋር በወቅቱ ሲደርስ ነው እና በ2010 የነበሩ ችግሮችን ለመቅረፍ ኮሚቴው ሲሰራቸው የነበሩ ተግባራት አንደኛ ተደራሽነታቸው ላይ ያለው ችግር ምንድን ነው የሚለው ለመለየት ነው የተሞከረው። በአጠቃላይ እንደ ጽህፈት ቤቱም የአሰራር ችግር እንዳለ ነው ለመለየት የሞከርነው። በጥናት ላይ የተመሰረተ ምንድነው የታየው? አንድ ቶሎ ታትመው ህዝቡ ጋር ለማድረስ የተጠቀምንባቸው እንትኖች አሉ። ለምሳሌ በዞን ደረጃ የሚቋቋመው የአፈጉባኤዎች ፎረም የሚባል አለ። በዛ በኩል በወረዳ ደረጃ እንዲሰራጩ ነው የምናደርገው። ያ አሰራር ትንሽ ቶሎ ማድረሱ ላይ ችግር እንዳለ ተለይቶ በመመሪያ ተደራሽነትን ለማስተካከል እየተሰሩ ስራዎች አሉ ማለት ነው። እና
አንድ አዋጅ ከጸደቀ በኋላ ምን ያክል ጊዜ ነው መቆየት የሚችለው ደንብና መመሪያ ሳይወጣለት?
ከፌዴራል ጋር አንድ አንድ ነው ያደረግነው። በ3 ወር ውስጥ አንድ የጨፌ ህግ አንድ ምንድነው proclamation ከወጣ በኋላ በ3 ወር ውስጥ ለደንብና መመሪያ እንዲወጣለት ነው የጨፌው የምክር ቤቱ አሰራርና ደንብ የሚያስቀምጠው። በዚህ መሰረት በ3 ወር ውስጥ ማውጣት በ2010 ነው ይህንን እንትን ያሻሻለው። በዚህ አንጻር አሁንም የሚታዩ ችግሮች አሉ። በ3 ወር ውስጥ ቶሎ የማውጣት የሚታዩ ችግሮች አሉ። በአብዛኛው ግን ይህንን ችግር ለመቅረፍ ጅምሮች አሉ ለማለት ፈልጌ ነው። ጅምሮቹ በተባለው ጊዜ የሚወጡ ደንቦችና መመሪያዎች እንዳሉ አስተውለናል። ግን አሁን በቀጣይነት መቀረፍ ያለባቸው ችግሮች ብለን ያስቀመጥናቸው አሁንም ስራ የሚጠይቁ ተደራሽነታቸውን በተመለከተ በደንብና በመመሪያ እንዲደገፉ ማድረግ ላይ አሁንም የሚታዩ ችግሮች አሉ። ከዛም በኋላ even በጨፌ የሚወጡ ህጎች በተጠቃሚው ህዝቡ ጋር ቶሎ መድረሳቸው ላይ የአሰራር ችግር የሚታይበት ስላለ እሱን ይህንን ችግር ለማስተካከል በመመሪያ ችግሩ እንዲፈታ ያደረግንበት ሁኔታ ነው ያለው።
እዚህ ስራ ላይ ነው ያለነው ለማለት ፈልጌ ነው።
የተከበሩ አቶ ሌቺሳ፣ እዚህ ላይ የሚጨምሩት ነገር ካለ?
ትንሽ ከቋሚ ኮሚቴው አሰራር ጋር ተያይዞ የጨፌ ስምንቱ የቋሚ ኮሚቴዎች አንደኛ የራሳቸው እቅድ አላቸው። ሁለተኛ የጋራ አላቸው። ስምንቱ አንድ ላይ የተቀናጀ እቅድ እና የሚደጋገፉበትም የ1 ለ5 አደረጃጀት አለ። በዛ የቋሚ ኮሚቴው at least በተቀራረበ አቅም ስራውን በተሟላ አኳኋን እንዲያከናውን የተመቻቸ ሁኔታ አለ ማለት ነው። በጨፌው የሚታዩትም ውጤት አንደኛው የዚሁ አሰራር ውጤት ስለሆነ ችል ልጨምርበት ፈልጌ ነው። ሌላው እንግዲህ ቋሚ ኮሚቴ ጋር ተያይዞ ያለው እያንዳንዱ 48ቱ አባላት የስምንቱ ቋሚ ኮሚቴ አባላት ይመዘናሉ። አሁን ለምሳሌ 2010 ላይ የስራ እንቅስቃሴውን አጠቃላይ በስምንቱ ቋሚ ኮሚቴዎች ጋር ቁጭ ብለን ገምግመን ደረጃ ወጥተን 10ሩ ኃላፊነታቸውን በአግባቡ ማውጣት ስላልቻሉ ለጨፌው ቀርቦ እንዲወገዱና በአዳዲስ አባላት እንዲተኩ ተደርጓል። እስከ እርምጃ ይሄዳል ማለት ነው። ኃላፊነቱን በአግባቡ የማይወጣ የኮሚቴ አባል ካለ የህዝብን ኃላፊነት ይዞ ጊዜ የሚበላበት ሁኔታ እንዳይኖር ጥረቶች እና እርምጃዎች የተጀመሩ ስለሆነ ይሄ ለወደፊትም ተጠናክሮ የህዝባችንን ቅሬታ፣ ጥያቄ፣ የልማትና የመልካም አስተዳደር ጥያቄዎችን ሙሉ በሆነ እንትን ለመመለስ ጨፌው የሚጠበቅበትን ከፍተኛ ኃላፊነት ይወጣል የሚል እንትን አለ። በመጨረሻ አሁንም ደግሜ የሚያነሳው የስራ እድል ፈጠራው ስራ መንግስት ብቻውን ብቻ አቅዶ ሰርቶ የሚጨርሰው ስራ አይደለም። አጠቃላይ ህዝባችንም ወጣቱም ባለቤት ስለሆነ ሰፊ እና ንቁ ተሳትፎ አድርጎ ለራሱም ተጠቃሚ ሆኖ ተለውጦ ሀገርንም እንዲለውጥ ተግቶ እንዲሰራ እንደ ህዝብ ተወካይ ይህችን መልእክትን ለማስተላለፍ እፈልጋለሁ። ሌላው እንግዲህ በ2011 ስራ እቅድ ተዘጋጅቶ ወደ ስራ ተገብቷል በሁሉም ሴክተር። ይህ እቅድ እንግዲህ አሁን ጅምር ላይ ነው ያለው። ገና ህዝቡ ከኛ የሚጠብቀው የልማት የመልካም አስተዳደር ጥያቄ በጣም ሰፊ ነው።
ይቅርታ የተከበሩ አቶ ሌቺሳ፣ እዛው ላይ መንግስት የተዘዋዋሪ ፈንድ መድቦ ነበር ባለፈው እና ከተመደበው 10 ቢሊየን የተዘዋዋሪ ፈንድ ውስጥ ኦሮሚያ ክልል ምን ያክል ነው የተጠቀመው?
ኦሮሚያ ከተዘዋዋሪ ፈንዱ ወደ 3.4 አካባቢ ነው ያገኘው መሰለኝ። እሱን 100% ወስዶ ተጠቅሞበታል። ተጠቅሞም የተቀየሩ ወጣቶችም አሉ። እሱን 100% መልሶ ለሌሎች ወጣቶች revolve በማድረግ ላይ የተከናወነው ስራ አጥጋቢ አይደለም። ገምግመናል፣ አቅጣጫ ማስቀምጠናል። በ2011 እቅድ ውስጥ ይሄ ሳይንጠባጠብ ወስዶ የተጠቀመበት አካል ወጥ መልሶ ሌላውም አዲስ ወጣት እንዲጠቀምበት የተቀናጀ ስራ እንዲሰራ እዚህ አካባቢ የሚሰሩ የኦሮሚያ አነስተኛና ጥቃቅን የፋይናንስ እንትኖች አሉ። እነሱ በጋራ ፈጻሚዎቹ ይህን ተከታትሎ ሌሎች ወጣቶችም በሰፊው ተጠቅሞ እንዲመልሱ ለማድረግ እየተሰራ ነው። በአግባቡ ተጠቅመበታል የሚል እምነት አለ።
ክብርት ወይዘሮ ማቡባ፣ ከመልካም አስተዳደር ችግሮች ጋር በተያያዘ በተለይም የፍትህ አሰጣጡ ላይ ችግር እንዳለ ይነሳል። እዚህ ላይ ምንድን ነው የለያችሁት ችግሮች፣ እርምጃዎቹንም በዛው ቢያነሱልን። ክቡራን ተመልካቾች፣ በዛሬው እንደራሴ ፕሮግራማችን በጨፌ ኦሮሚያ 2009-2010 የስራ እንቅስቃሴ ላይ በማትኮር ያደረግነው ውይይት አልተጠናቀቀም። ሳምንት በክፍል 2 በቀሪ ሀሳቦች የምንገናኝ ይሆናል። እስከዚያው መልካም ሳምንት።